እኔን ግን ደግሞ ነገ አባቴ ብሎ ማየት የሚፈልገው ልጅ አለው። At least ለሱ እንኳን ቢያስብለት።
እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ ሩታን አደራ በቃ።
ጉድ ጉድ ጉድ! አቶ ያልቅበት ሩታዬን ለማሪቆስ አደራ ሰጥቶ ላጥ ብሎ ሄደ። ሩታዬ የኔ ምስኪን የኔ ነብር፣ እኔ እንዴት እንዳሳዘነችኝ ዛሬ የእውነቴን ነው የምላችሁ፣ በጣም ነው ያሳዘነችኝ። አይ እናት፣ እናት ያላችሁ ሺህ ዓመት ያኖርላችሁ። አያችሁ አይደለ? እናት ከራሷ በላይ ለልጇ ነው የምታስበው። የኔው ተውና ማሪቆስ ነገ ልጄን ብሎ የሚጠይቅ፣ አባቴ ብሎ የሚጠይቅ ልጅ አለው። At least ለሱ ይጨነቅለት፣ ለሱ ሲል ይልቀቃለች ማለት ነው ሩታዬ። የእሷ አላሳሰባትም። የእውነት በጣም ነው ያሳዘነችኝ ማለት ነው። ውድ ተመልካቾቼ የዛሬ ቪዲዮ ጫን ያለው ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ለነገሩ እኔ ትላንትናም ዛሬም ቢሆን ተናግሬ ነበር። እንዶ በአብርሃም በኩል ኼር የሚባል ነገር ምንም ነገር የለም፣ ይስተካከላል ብላችሁ አትጠብቁ። ይሄ ማስመሰል ነገር ነው ብያችሁ ነበረ። ይኸው ያልኩት አልቀረም፣ ቀጠለ ማለት ነው። እኛም እንቀጥላለን እንቀጥላለን። ነገር ግን ልጃችን ከለቅሶ ትወጣለች ብዬ ነበር። እኔ የእውነቴ ነው የምላችሁ። በተለይ ይቅርታ ብላ ስትጠይቅ የእውነት በጣም ነው ያሳዘነችኝ ማለት ነው። እንሄድበታለን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ አልቅበትና እንዲሁም ደግሞ የነብሯ የንግስቷ የሩታ ቪዲዮ ነው ማለት ነው። እና በጉጉት ስንጠብቀው የነበረው፣ ብዙዎቻችን ጓጉተን ስንጠብቀው የነበረው important የሆነ ቪዲዮቸው እንግዲህ ዛሬ ወሽመጣችን ቁርጥ የሚያደርግ፣ አንዴም ብቻ ሳይሆን ሁለቴ፣ ሶስቴ፣ አራቴ ቁርጥ ቁርጥርጥ የሚያደርግ ቪዲዮ ዛሬ ለቀውልናል ማለት ነው። ቤተሰብ ማነው ልክ እንደኔ ድንግጥ ያለው ማለት ነው። በተለይ እኔ ወስኛለሁ፣ መቼም በውሸት እግዚአብሔርን ብዬ አልምልም፣ እግዚአብሔርን ከሚሄድበት ቦታ ማንም ሊያስቆመኝ አይችልም ሲል አቶ አልቅበት ማነው የደነገጠው? እኔ እውነቴን ነው የምላችሁ ደንግጫለሁ ማለት ነው። ወይዘሪት ሄርሜላ ደግሞ ታቁለጨልጫለች፣ ይቺ አስመሳይ ማለት ነው። ምን ነው አንዷ ተጓዥ አንቺ አይደለሽም አንቺ አስመሳይ ማለት ነው። ለነገሩ ያንቺ የደስታሽ ቀን ነው ዛሬ ማለት ነው። ለሩታዬ ነው የልብ ስብራት ቀን ማለት ነው። እንዲሁም ደግሞ ለሚወዳት ለሚያደንቃት ማለት ነው። የእውነት የዛሬው ጫን ያለው ነው። እኔ የምለው አቶ አልቅበት ማለት ነው፣ አንተ እኮ እኔ ዛሬ ሰላም እንደማታወርድ እኮ ተናግሬ ነበረ። በአብርሃም በኩል ሰላም ነገርን አትጠበቁ፣ እሱ አዳዲስ ነገር ነው የሚፈጥረው። እኔ አልቅበት ያልኩት ለዛ ነው ብያችሁ ነበረ። አሁንም እኝኝ በይ የምትሉኝ አላችሁ እኮ፣ በአናታችሁ ተጠቀሉ። እኔ ልክ ልካችሁ ነው የምነግራችሁ ማለት ነው። እንዶ በአብርሃም በኩል ሰላም ይመጣል፣ እንዶ ሰላም እናገኛለን ብላችሁ አትጠብቁ። እሱ አዳዲስ ነገሮች ነው የሚፈጥረው፣ ማስመሰል ነው የሚፈጥረው ብያችሁ ነበር። ይኸው ያልኩት አልቀረም። ይኸው እኔ ወደ ውጭ ሀገር ልሄድ ነው፣ ጨርሻለሁ፣ process ኤ ጨርሻለሁ ብሎ ሩታን አስደነገጣት ማለት ነው። እኔ ግን በጣም ያሳዘነች የእውነቴን ነው የምላችሁ፣ እኔ ላጠፋው ላስቀየምኩ ነገር በጣም ይቅርታ ብላ ይቅርታን ጠየቀችው ማለት ነው። ይቅርታ ጠየቀችው። እሱ ግን ይቅርታ ሲጠይቃት ቤተሰብ ሰምታችኋል፣ ካጠፋሁም ነው ያለው ማለት ነው። እንዲሁ በሙሉ confidence እንኳ ያጠፋሁ ጥፋት አለብኝ፣ ላጠፋው ጥፋቴ ይቅርታ አላለም። እሷ ግን አጥፍቶባትም ራሱ ላጠፋሁት ላስቀየምኩት ይቅርታ አብርሃም ብላ ይቅርታ ጠየቀችው ማለት ነው። የኔ ምስኪን። ከዛም በላይ ደግሞ ውጭ ሀገር ለማስለቀቅ የኔው ተውና እንግዲህ ማሪቆስ አታሳዝንህ ወይ ሩታ ሚስትህን አታሳዝንህ ወይ ሲለው ማለት ነው የእሱን ተውትና የኔው ተውትና ለልጁ አለች ማለት ነው። ነገ አባቴ ብሎ ለሚጠይቀው ልጁ at least ለሱ ብሎ ቢተውለት ብላ ለልጇ ተጨነቀች ማለት ነው። ሆዷ ውስጥ ላለው ማለት ነው። ለእሷ እንኳ ቅንጣት አላሰበችም። የኔ ጀግና፣ የኔ አንበሳ፣ የእውነት እኔ ዛሬ የእንባዋ መታበሻ ይሆናል ብዬ ነበረ። ነገር ግን የሩታዬ ለቅሶ እንግዲህ እንዲቀጥል ተፈርዶበታል ማለት ነው። አቶ አልቅበት ከሆነ መቼም ቢሆን መቼም አያቋርጥም። መቼም ቢሆን መቼም ማለት ነው። በቃ ይቀጥላል።
የት ነው የምትገኝበት ቦታ፣ የት ነው የምናገኝህ እያሉት እንግዲህ እያፈላለጉት ነበር። ያው ሄደው የሚያገኙበት ቦታ ፈልገው እንዲለምኑት ማለት ነው፣ እንዲለምኑት። እኔ እኮ ብያችሁ ነበረ የሆነቿማ ጊዜዋ ያለፈ አሮጊት እንደው ፓስ ምንድን ነው ቪዛ ልካለታለች። ይሄ ልጅማ ያለ ምክንያት የልብ ልብ አልተሰማውም፣ በ confidence እንደዚህ አላወራም ብያችሁ ነበረ። ይኸው አሁንም እኔ ጨርሻለሁ፣ ባይሆን ጸሎት አድርጋችሁ ብትሸኙኝ መልካም ነው ብሎ አሰበ። እኔ ምለው እንደው ሩታ ሚስትህን የልጅህ እናት ወስደህ ለእናት ለአባት ወይ ለእህት ለወንድሞች አደራ ብለህ የሰጠህ መሰለህ ወይስ የወለዷት እናት አባቷ ወስደህ አደራ የሰጠሃት መሰለህ? ገና ላላገባ ጓደኛህን ስለ ትዳር ወይ ስለ ልጅ ስለ እርግዝና እንኳን ምንም ለማያውቀው ለማሪቆስ አደራ ብለኸው የምሰጠው ማለት ነው። እሱም እኮ ጨንቆት እኔ አልቀበልህም አለው ማለት ነው። ደጋረክ ማሪቆስ፣ ደጋረክ። እንዲህ ምን በወጣው ነው ለማሪቆስ የምትሰጠው ማለት ነው። በእርግጥ ማሪቆስ ለአንተ ይበልህ እንጂ ሩታ መቼም ቢሆን መቼም አይጥላትም። አረ ያንተውስ የከፋ ነው። ተው ተው፣ አያልቅበት ተው። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ቤተሰብ ብዙዎቻችሁ ዛሬማ ይታረቃሉ፣ ሰላም ያወርዳሉ ብላችሁ ነበረ ሰፍ ብላችሁ የጠበቃችሁት ማለት ነው። እኔ አላልኳችሁም? አላልኳችሁም? አብርሃም እኮ ኸይር ነገር ይዞ አይመጣም፣ አዳዲስ ነገር ነው ይዞ የሚመጣው፣ ስሙም አያልቅበት በሉት፣ እሱ ነገር አያልቅበትም ብያችሁ ነበረ ማለት ነው። እንግዲህ ቀለሟ ያለችው ይኸው ሆነ ማለት ነው። ግን ያቺ አቁለጭላጭ አስመሳይ ማለት ነው። እኔ እኮ እዚህ ጋር የቆምኩት እናንተ እንድትታረቁ ነው። በእሷ በሩታ የተነሳ አይደለም ወይ ውጪ ለመሄድ የፈለግከው የነበር? አሁን ይኸው ከታረቅ በኋላ ለምንድን ነው የምትሄደው? ታስመስላለች። አንቺ አስመሳይ ማለት ነው። አንቺ ነሽ የዚህ ሁሉ አብርሃምን የልብ ልብ ተሰምቶት እንደዚህ በ confidence ደረቱ ንፍት አድርጎ ሚስቱና ልጁን ትቶ ወደ ውጭ ሀገር እንዲሄድ ያደረግሽው አንቺ ነሽ። አንቺ ምን ልበልሽ፣ አንቺ የሆንሽ ነገር ዘረጦ ማለት ነው። አንቺማ ልክ ልክሽ ብነግርሽ በጣም ደስ ይለኝ ነበር። በዛ በቃ ስለ አንቺ ነገር ማለት ነው። እውነት እኔ ዛሬ በጣም ነው ያናደደኝ ማለት ነው። ሩታዬ የእውነት በጣም ነው ያሳዘነች። በቃ መውለጃዋ ድረስ እንድታለቅስ በቃ ተፈርዶባታል ይቺ ልጅ ማለት ነው። እንደው አንቺስ የምትችይበት ልብ ይስጥሽ፣ የእውነት የምትችይበት ልብ ይስጥሽ። እርጉዝ ሴት ታርፋለች። ይቺ ግን ልታርፍ አልተሰጣትም። የእውነት እንድታለቅስ በቃ በየቀኑ ወጥታ በዚህም በዛም ቤት ቪዲዮ እንድትሰራ ነው በቃ የተፈረደባት ማለት ነው። ኧረ አብርሃም ተው ተው፣ አሁንን ከምትሄድበት ቦታ እንደው አቁመህ፣ እውነቴን ነው የምልህ፣ መሄድ የሚባለውን ነገር አቋርጠህ ሚስትህን ተንከባከብ፣ ልጅህን ተንከባከብ። ተው። ይቺ ቪዛን እልክልሃለሁ ያለችው ውሽማ ወይም ደግሞ ይቺ ይዛህ የምትወጣው ሄርሜላን እዛው አስቀምጠ ከሚስት ጋር ሰላም አውርድ። መቼም ምናልባት እንኳ ማሪቆስ ኋላ ኋላውን ተከትሎ ነገ አዲስ ነገር የሚመጣ ነገር ካለ እንጠብቃለን። ነገር ግን የሚመጣ ነገር አለ ብዬ አላስብም። ምክንያቱም ሩታዬ ስትይዘው ተከትላ እጁን ስትይዘው እንዴት እንዳስለቀቃት አይታችኋል። የእውነት እኔ በጣም ነው ቅስሜን የሰበረው ማለት ነው። ቢያንስ እንኳ ለተመልካች ብለህ እንኳ እሷን የሆነ እንትን treat ብታረጋት፣ ቆመህ እንኳ treat ብታረጋት ምን አለበት? ኧረ እናንተስ እኔ አይቼም አላቅም። የእውነቴን ነው የምላችሁ። ለማንኛውም ውዶች like፣ share፣ subscribe አድርጎ አበረታቱኝ። እንግዲህ ነገ እንጠብቃለን። ምናልባት አዲስ ነገር ከመጣ ማለት ነው። እኔ አዲስ ነገር በአብርሃም መቼም ይገኛል ብዬ አላስብም። ያው ሩታ መውለጃዋ እስከሚደርስ ድረስ ወልዳ ካልተገላገለችው መቼም አብርሃም ከዚህ ስራው መቼም ቢሆን መቼም አይወጣም። ለማንኛውም ወዳችኋለሁ። Bye፣ ሰላም እደሩልኝ።